ሶስት ቅርንጫፎች ያሉት ምግብ ቤት ባለቤት የሆነው ሚሊዮነሩ ጥቁር ግለሰብ ካን ራሱን በመሸሸግ ያደፈና የተቦጫጨቀ ልብስ አድርጎ ከሰራተኞች ውስጥ ማን መልካም እንደሆነ ለመለየት በማሰብ ወደ ምግብ ቤቶቹ አመራ። በስለላው ወቅትም ወደ ውስጥ ሊዘልቅ ሲሞክር የምግብ ቤቱ ስራ አስኪያጆች የገዛ ባለቤቱን ከሰፈሩ እንደወጣ ውሻ እያካለቡ ሲያባርሩት፣ አንዳንድ ሰራተኞች ደግሞ ሳያውቁት ደግነታቸውን ያሳዩታል። ታዲያ ይህ ሚሊዮነር የንግድ ሰው ቀጥሎ ያሳለፈው ውሳኔ ሁሉንም ሰው እጅግ ያስደነገጠና ያስደነቀ ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በመካከለኛ የእድሜ ክልል ውስጥ የሚገኘው ጥቁሩ ካን ለሀገሩ እንግዳ ለቄው ባዳ ለመምሰል ፈልጎ በቆሻሻ ያደፈና የተበጣጠሰ ልብሱን አድርጎ ጺሙን አመሰቃቅሎና ጸጉሩን አንጨብርሮ በመንገድ ላይ ሲንቀሳቀስ ያዩት ሰዎች ሁሉ በእርግጠኝነት የጎዳና ተዳዳሪ ነው ሲሉ አስበዋል። ነገር ግን እሱ የሶስት የታወቁ ምግብ ቤቶች ባለቤትና ሚሊዮነር ሲሆን እንደዚህ የመሆኑ ምክንያት ደግሞ ወደ ራሱ ምግብ ቤቶች በመሄድ የቀጠራቸው ስራ አስኪያጆችና ሰራተኞች የሚሰጡትን ምላሽ ለመገምገም ነበር። ጥቂት ተጉዞም የመጀመሪያው ምግብ ቤቱ ደርሶ ወደ ውስጥ ሊገባ ሲሞክር በሩ ላይ በተጠንቀቅ የቆሙት ሁለት ጠባቂዎች አስቆሙትና ከቦታው እንዲርቅ አዘዙት። ጠባቂዎቹን እንዲገባ እንዲፈቅዱለት መማፀን ሲጀምር የምግብ ቤቱ ሴት አስተዳዳሪ ሩት በመኪናዋ እየመጣች ነበርና ሰውየውን ስትመለከት በፍጥነት ወደ በሩ ሄዳ ምግብ ቤቱ የቆሻሻና ቤት ለሌላቸው ሰዎች ማቆያ የበጎ አድራጎት አይደለም በማለት እየጮኸች ከአካባቢው እንዲያርቁት እየጮኸች ነገረቻቸው። አክላም ወደ መኪናዋ ከመመለሷ በፊት እንደዚህ አይነቱን ቆሻሻና ያረጀ አሳማ ወደ ውስጥ እንዳይገባ በማዘዝ ጥላቸው ሄደች። ወደ ራሱ ምግብ ቤት አንድ እርምጃ እንኳን ዘልቆ እንዳይገባ የተከለከለው ካንም በጣም እየተገረመና እየተናደደ ወደ ሁለተኛው ምግብ ቤቱ አመራ። እዚያም እንደደረሰ በአጋጣሚ በሩ ክፍት ሆኖና በደጁ ላይ የጥበቃ ሰራተኛ ስላልነበረ በፍጥነት ወደ ምግብ ቤቱ ግቢ ውስጥ ገብቶ ወደ ዋናው መግቢያው አመራ። ነገር ግን ስራ አስኪያጁ ማይክ ወንበር ላይ ተቀምጦ ነበርና በ CCTV መከታተያ screen ሲመለከተው ገና በጣም እየተናደደ ይህንን ሰው እዚህ እንዲገባ የፈቀደው ማን ነው? የተሸከመውን ጀርሞች ሊያራግፍ ነው በማለት ጮኸ። ካን ግን የተወሰነ ምግብ ሊሰጡት ይችሉ እንደሆነ መጠየቅ ሲጀምር ስራ አስኪያጁ ንግግሩን እንኳን ሳያስጨርሰው በዙሪያው ላሉት ሰዎች ከምግብ ቤቱ በኃይል እንዲያስወጡት አዘዛቸውና እነሱም ያላቸውን አደረጉ። ሰዎቹም እየሳቁበት ከደጃፉ ውጪ ወስደው መሬት ላይ እንደ ቆሻሻ ጣሉትና ተመለሱ። ካን ሰውን በዚህ ደረጃ ማዋረዳቸው በጣም ተሰምቶት እያዘነ ፊቱን በእጆቹ ሸፍኖ መሬት ላይ ተቀምጦ እሱ እዚህ የደረሰበትን መነሻ ጊዜውን በትዝታ ወደ ኋላ ተጉዞ ማሰላሰል ጀመረ። ካን ከደሃ ጥቁር ቤተሰብ የተወለደ ሲሆን የመጀመሪያ ደረጃ ትምህርቱን ሲጨርስ ወላጆቹ ወደ ሁለተኛ ደረጃ ትምህርት ቤት ለመላክ አቅም ስለሌላቸው በአካባቢው ገበያ ላይ ከባድ ሸክሞችን በመሸከም ያልተለመዱ ስራዎችን መስራት ጀመረ። 19 ዓመት ሲሞላው በአንድ ምግብ ቤት ውስጥ የጽዳት ስራ ጀምሮ ብዙም ሳይቆይ እዚያው በአስተናጋጅነት ተቀጠረ። ስራው በጅምሩ ከባድ የነበረበት ቢሆንም በፍጹም ታታሪነትና ቁርጠኝነት በመስራቱ ጥሩ አስተናጋጅ ለመሆን ችሏል። አንድ ቀን ምሽት በእሱ አስተናጋጅነት እራት እየተመገበች አንዲት ሴት $3000 በጥሬ ገንዘብና ሌሎች አስፈላጊ ሰነዶችን የያዘ ቦርሳ በጠረጴዛ ላይ ረስታ ወጣችና ንብረቷ ካን እጅ ገባ። እሱም ወዲያው ቦርሳውን ለስራ አስኪያጁ በመስጠት ለባለቤቷ እንዲደርስ ሲያደርግ ባለንብረቷ ሳንድራ ተደሰተችና ለባለቤቱ አቶ ጆንሰን ቦርሳውን አግኝቶ የመለሰውን ሰራተኛ ለመልካም ስነ ምግባሩ ለማመስገን ስለምትፈልግ እንዲያገናኛት ጠየቀችው። ስራ አስኪያጁ በፍጥነት አስጠርቶ ከሳንድራ ጋር ሲያገናኛቸው አይናፋሩ ካን እየተሽኮረመመ ሰላምታ ሲያቀርብላት እሷም ሞቅ ባለ ስሜት መለሰችለትና ለመልካምነቱ $300 ከሰጠችው በኋላ በጣም አመሰገነችው። በደስታ ስሜት ወደ ስራው ከመመለሱም በፊት እጅ ለእጅ በመጨባበጥ ባለቤቱና ሳንድራን በደንብ አበረታቱትና እንደኮሩበትም ገለጹለት። ከዚያን ቀን ጀምሮ ባለቤቱ ሚስተር ጆንሰን በምግብ ቤት ውስጥ በትጋት እየሰሩ ያሉትን ሰራተኞች በቅርብ ይከታተሉ ስለነበረ ከ5 ዓመታት በኋላ በስራ አስኪያጁና በባለቤቱ መካከል በተፈጠረው ግጭት ስራ አስኪያጁ ከስራው ሲለቅ ወዲያውኑ ካንን በቦታው እንዲተካ አደረጉ። የስራ አስኪያጅነቱን ታላቅ እድል በማግኘቱ በደስታ ተሞልቶ ኃላፊነቱ በሚገባ መወጣቱን በመቀበል በደሞዙ መሰረታዊ ሕይወቱን እየመራ ቀሪውን ገንዘብ በሚገባ መቆጠብ ጀመረ።
ለ8 ዓመታት ሲሰራ ቆይቶ የህይወቱን ትልቅ እርምጃ በመውሰድ ምግብ ቤቱን ለቆ በመውጣት ለዓመታት ባጠራቀመው ገንዘብ ላይ ከጓደኛው ያገኘውን ትንሽ ብር አክሎበት መጠነኛ ምግብ ቤት ከፍቶ ቀስ በቀስ ወደ ከፍተኛ ደረጃ በማድረስ የግል ስራውን ተያያዘው። ከ2 ዓመት በኋላ ሁለተኛውን ምግብ ቤት የከፈተው ታታሪው ካን በሂደት ወደ ሀብት ማማ ላይ እየተሰቀለ ሲመጣ በሙያው ላይ ብቻ በብዙ ማተኮሩን ገታ አድርጎ ውሃ አጣጩን ሲያስስ ቆየና 38 ዓመቱ ላይ ሚሼል የተባለች የ26 ዓመት ወጣትን አገባ። ጥንዶቹ ለ7 ዓመታት ፍጹም ተስማምተው በፍቅርና በምቾት ቢኖሩም በእነዚህ ሁሉ ዓመታት ግን በልጅ አለመባረካቸው ሕይወታቸውን በተወሰነ አደብዝዞታል። እሱን ክፍተት ትሞላላቸው ዘንድም አማንዳ ካን የሚል ስም ያወጡላትና በጣም የሚወዷት የ2 ዓመት ሴት ልጅ በጉዲፈቻ ወስደው በፍቅር እየተንከባከቡ ማሳደግ ጀመሩ። ጥንዶቹ በተለይ ደግሞ ሚሼል አማንዳን በጣም ስለሚወዷት ከላቀ ፍቅር ጋር አቀማጥለው ሲያሳድጓት ቢቆዩም በሚያሳዝን ሁኔታ ልጃቸውን በኒሞኒያ በሽታ 11 ዓመቷ ላይ በድንገት ስትሞት ሀዘናቸው መራር የነበረ ሲሆን ሚሼል ሁሉ ነገር ጨለመባት። እስከዚህ ጊዜ ድረስ ሶስተኛውን ምግብ ቤት የከፈተው ካን ሀብቱ እየተመነደገ ቢመጣም ከ3 ዓመት በኋላ በጠና መታመም ጀመረና በተከታታይ ወደ ሕክምና ተቋማት መመላለስ ግድ አለው። በተደረገለት ምርመራም የደም ግፊትና የስኳር በሽታ እንዳለበት በመታወቁ ሐኪሞች ለህመሙ የሚረዱትን ማንኛውንም እገዛ አደረጉለት። ይሁን እንጂ ከ6 ወራት በኋላ በስትሮክ በመመታቱ ከሞት ለትንሽ ቢተርፍም በሆስፒታል ውስጥም ሆነ በቤቱ በነበረበት ወቅት አካላዊ ድካም ነበረበት። በዚህ ሁኔታ ከጤንነቱ ጋር ትግል ውስጥ የገባው ካን ሙሉ የሆቴሉን የማስተዳደር ኃላፊነት ወደ ባለቤቱ ሚሼል ከማዘዋወር ውጪ ሌላ አማራጭ አልነበረውም። ቀስ በቀስ ከስትሮክ ህመሙ እያገገመ የመጣው ካን በምግብ ቤቱ ላይ አንዳንድ ጥቃቅን ለውጦችንና የማጭበርበር ምልክቶችን ያየ ሲሆን ሚሼል ማስተዳደር ከጀመረች በኋላ የገንዘብ ብክነቱ በየወሩ እየተባባሰ መምጣቱን ማስተዋል ጀመረ። ከዚያም አንድና አንድ ሚሼል እያታለለችው እንደሆነ በመጠርጠር ፓውል የተባለ የግል መርማሪ በመቅጠር ጥርጣሬውን ለማረጋገጥ ጥረት አደረገ። ፓውልም ስራውን በሚገባ ከከወነ በኋላ ሚሼል በካን ላይ ድብቅ ህይወት ቁማር እየተጫወተች እንደሆነ ፎቶዎችንና ሌሎች ማስረጃዎችን እያቀረበ አመለከተው። ሚሼል ሄነሪ የተባለ ወጣት ፍቅረኛ ይዛ አሸሸ ገዳሜ እያለችበት መሆኑን የሚያሳዩ ማስረጃዎች ሲሆኑ በተጨማሪም እሷ የጠቅላላ አስተዳደር ኃላፊነቱን ከወሰደችበት ጊዜ ጀምሮ የኦዲት ሂሳብ ስራውንም ተሰርቶ ለኬን ሪፖርት ተደረገለት። በምርመራውም ከምግብ ቤቱ የገንዘብ ፍሰት ውስጥ ወደ 600 ሺህ ዶላር የሚጠጋ መጥፋቱ ይፋ ሆነ። ካን በሚሼል መካዱንና የገንዘብ ብክነቱን ሲሰማ ከባድ ድንጋጤና የልብ ስብራት ደረሰበት። ካን ሚሼልን ስለ ጉዳዩ ከማስረጃ ጋር አያይዞ ሲያፋጥጣት በእሱ ላይ ማማገጧንና የሀብት ብክነቱን በማመን ከሂሳቡ እየሰረቀች ውድ ስጦታዎችንና ሌሎችንም ለሄነሪ ስትሰጥ እንደነበረ እያነባች ኃጢአቷን ተናዘዘች። ካን በጣም ደግ ሰው ስለነበረ ሚሼልን በሕግ ባይጠይቃትም ከኃላፊነት እንድትነሳና ከህይወቱ እንድትወጣ በመወሰን ለምግብ ቤቶቹ አዲስ አስተዳዳሪ ለመቅጠር ፈለገ። አሁንም ከጤና ችግሮች ጋር እየታገለ ያለው ካን ከዚህ ችግር በኋላ ደግሞ የጤና ችግሮቹ እየተባባሱ ሄዱና ምግብ ቤቱን ለመቆጣጠርም ተቸገረ። ከዚህ በኋላ ነበር በልቡ አንድ ነገር አስቦ በምግብ ቤቶች ውስጥ መልካም ሰራተኞች እነማን ናቸው የሚለውን ለማወቅ እንዲነሳሳ ያደረገው። በዚህ ሀሳብ ውስጥ እያለ ያባረሩት ጠባቂዎች በድጋሚ መጥተው "አንተ ቆሻሻ ሽማግሌ፣ እስካሁን ከዚህ ቦታ አልሄድክም እንዴ?" በማለት በድጋሚ ሲጮሁበት እነዚህን የጨካኝ ቃላቶች እያሰላሰለ በፍጥነት ተነስቶ ሄደ። በሁለቱ ምግብ ቤቶች ተመሳሳይ አሰቃቂ አያያዝ ስላጋጠመው ተልዕኮ እንዳይሳካ በመፍራቱ ሀዘን ተሰማው። ከቀናት በኋላ ብቸኛ ተስፋ ወደ ሆነው ሶስተኛ ምግብ ቤቱ በማምራት በሩ ላይ ሲደርስ ከጥቁር የጥበቃ ሰራተኛው ወጣቱ ጆሽ ጋር ተገናኘና ጠባቂው በትህትና ስራ አስኪያጁ የጎዳና ተዳዳሪዎችን ማስገባት እንደሌለበት ጥብቅ ማስጠንቀቂያ እንደሰጠውና ካስገባው ከስራው ሊባረር ሁላ እንደሚችል አስረዳው። ካን ግን እንዲገባ እንዲፈቅድለት በልመና መልክ ሲጠይቀው ጆሽ ሀዘኔታ ስለተሰማው ወደ ጆሮ ጠጋ ብሎ ስራ አስኪያጁ ውስጥ አግኝቶ እንዲገባ ማን እንደፈቀደለት ከጠየቀው በፍጹም እሱ መሆኑን የማይናገር ከሆነ እንደሚያስገባው በሹክሹክታ ገለጸለት። ካንም በመስማማት በፍጥነት ወደ ምግብ ቤቱ ገባና አንድ ወንበር ስቦ ቢቀመጥም በአጠገቡ ከሚዘዋወሩ አስተናጋጆች አንዳቸውም ምን ልታዘዝ አላሉትም። በራሱ ምግብ ቤት ውስጥ ችላ ስለመባሉ እያሰላሰለ ዝም ብሎ ተቀምጦ ቆይቶ በመጨረሻ ጁሊየት የተባለች አንዲት ወጣት አስተናጋጅ ብቻ ወደ ካን ጠረጴዛ ሄዳ ሞቅ ያለ ሰላምታ ከሰጠችው በኋላ የሚፈልገውን ነገር በመጠየቅ ላይ ሳለች ምን እያደረግሽ ነው ጁልየት? የሚል የጩኸት ድምፅ ከንግግሩ አቋረጣት። ስራ አስኪያጁ ቶኒ ሲጣደፍ ወደ ጠረጴዛው ከደረሰ በኋላ እንደዚያ ሲያንባርቅባት እሷም ደንግጣ ወደ ኋላዋ ስታፈገፍግ በድጋሚ በምግብ ቤት ውስጥ የቆሸሸ የጎዳና ሰውን ለማገልገል በማኮብኮቧ ስድብ ቀረሽ ኃይለ ቃል አዘነበባት። በተጨማሪም እንዲህ ያለው ሰው እንዴት ገንዘብ ይኖረዋል ብላ አስባ ልታስተናግደው ያሰበችው በማለት እየተንጨረጨረ ወደ ካን ዞር ብሎ ብድግ እንዲል ሲነግረው ካንም ከመቀመጫው ተነሳ። ቶኒ በንቀት አፍጥጦበት ወደ ኪሱ እያመላከተው የታለ ገንዘብህ በል አሳየኛ ቆሻሻ ገንዘብህን ሲል ጮህበት። ካን ዝም ብሎ ሲመለከተው ቶኒ ወደ ጁልየት ፊቱን ሲያዞር እሷም ወዲያው ይቅርታ እንዲያደርግላት ስትጠይቀው በንዴት ውስጥ እንደሆነ ይቅርታዋን ተቀበላትና ከዚህ በኋላ እንዲህ ያለውን ቆሻሻ ሰው በምግብ ቤት ውስጥ ልታስተናግድ ከሞከረች ከስራዋ እንደሚያባራት አስረግጠላትና ወደ ሌሎች ደንበኞቹ እንድትሄድ ሲያዛት አመሰግናለሁ ብላ በፍጥነት ብስ አለች። ከዚያም ቶኒ ከቁጣና ከኃይለ ቃል ጋር ካንን እየጎተተ ወደ በሩ ከወሰደው በኋላ ደጃፉ ላይ ሲደርስ ጥበቃው ጆሽን በጩኸት ጠራውና ሰውየው እንዴት ሊገባ እንደቻለ ጠየቀው። ጆሽም እየተቅለሰለሰ እሱ እንዳልሆነና ሲገባ ፈጽሞ እንዳልተመለከተው ተናገረ። ቶኒ ግን ከሱ ሌላ ማን ሊፈቅድለት እንደሚችል እጁን ቀስሮበት ሲጠይቀው ጆሽ ምናልባት ሽንት ቤት በነበርኩበት ሰዓት ገብቶ ሊሆን ይችላል ሲለው ያም ቢሆን ጥፋቱ የሱ እንደሆነ ነገረው። ጆሽ አለቃውን ይቅርታ ሲጠይቀው ቶኒም ካንን በፍጥነት ከበሩ ውጭ ወስዶ እንዲወረውረው አዞት ወደ ምግብ ቤቱ ገባ። ጆሽ በእሽታ ራሱን እየነቀነቀ ወደ ካን ዞረና እንዲሄድ እየጠየቀው ቶኒ ወደ ውስጥ መግባቱን ካረጋገጠ በኋላ በትህትና አየህ አይደል ቅድም ነግሬህ ነበር እያለው ልቡ ሳይፈልግ የስራው ግዴታ ሆኖበት ካንን ይቅርታ እያለው ወደ ውጭ ይዞት ሄደ። ካንም ምንም ሳይተነፍስ ወደ መንገዱ ገብቶ ሲሄድ ጆሽ ቆየኝ አንድ ጊዜ የሆነ ትንሽ ነገር ላምጣልህ እሱ ጋር ጠብቀኝ አለውና ወደ ጥበቃ ቤቱ ውስጥ እየተጣደፈ ገባ። ከዚያም የታሸገ ምግብና የብርቱካን ጭማቂ ይዞ በመውጣት እሱ ሊያደርግለት የሚችለው ነገር ይሄ ብቻ እንደሆነ እየነገረው ሰጠው። ካንም ከልብ እያመሰገነው የሰጠውን ምግብ ተቀብሎ ወደ መንገዱ ገብቶ አዘገመ። ካን ምሽቱን በሶስቱ ምግብ ቤቶቹ የገጠመውን ነገር ሲያሰላስል ቆየና በማግስቱ ጠዋት ተነስቶ እጅግ ያማረና ውድ ጥቁር ሱፉን ለብሶ ራሱን አሰማምሮ በግሉ ሹፌር በሚዘወር ቅንጡ መኪና ውስጥ ሆኖ ወደ ሶስተኛው ምግብ ቤት አመራ። እዚያም እንደደረሰ ጠባቂው ጆሽ በሩን ከፈተና የካን መኪና ወደ ምግብ ቤቱ ከገባ በኋላ ሾፌሩ ወርዶ የኋላውን በር ሲከፍትለት ባለግርማ ሞገሱ አዛውንት ካን በክብር ወርዶ ወደ ውስጥ አመራ። ምሳ ሰዓት ገና በመሆኑ ምግብ ቤቱ ስላልተከፈተ ካን በደጃፉ ላይ ሲቆም አንድ አስተናጋጅ በፍጥነት ሄዶ ስራ አስኪያጁ ቶኒን እንግዳ እንደመጣ ነገረው። ቶኒ ከምግብ ቤቱ ባለቤት ጋር ተገናኝቶ ስለማያውቅ ካንን እንደ ትልቅ ደንበኛ ቆጥሮት እየደጋገመ የአክብሮት ሰላምታ ከሰጠው በኋላ እንኳን ደህና መጣህ በማለት ሞቅ ያለ አቀባበል አደረገለት። አብሮት የነበረው የካን ጠበቃም ለቶኒ የምግብ ቤቱ ባለቤት እሳቸው ናቸው ሲል አስተዋወቀውና ቀጥሎም ከሁሉም ሰራተኞች ጋር የስብሰባ አዳራሽ ውስጥ መገናኘት እንደሚፈልግ ነገረው። ቶኒ በጣም እየተገረመ ጌታዬ በድጋሚ እንኳን ደህና መጡ በማለት እየተፍለቀለቀ ሰላምታውን ሲደግምለት ካንም ለሰላምታው አጸፋውን መለሰለትና ቶኒ የስብሰባውን ሂደት ለማመቻቸት በፍጥነት ሄደ። ከደቂቃዎች በኋላ ሁሉም ሰራተኞች የስብሰባ አዳራሽ ውስጥ የተሰየሙ ሲሆን ቶኒ ለጥበቃው ጆሽ በሩን እንዲቆልፍና ዝግ ነው የሚል ጽሑፍ በመስታወት ወደ ውጭ እንዲያሳይ አዘዘው። ካን ወደ አዳራሹ ሲገባ ሁሉም ሰራተኞች ከመቀመጫቸው ተነስተው ሞቅ ባለ ሰላምታ ሲያከብሩት እሱም ለስለስ ያለ ሰላምታ ሰጣቸውና ቁጭ አለ። ቀጥሎ ግን ካን በትህትና እንደሚመለስ ተናግሮ ይቅርታ በማለት ከአዳራሹ ወጥቶ ወደ መኪናው ሄደ። የተወሰነ ቆይቶ እንደገና ረጋ ባለ እርምጃ ወደ መሰብሰቢያው ክፍል ሲገባ ቀደም ሲል ያ የለበሰውን ንጹህ ልብሱን አውልቆ ትላንት ለብሶት የነበረውን ያደፈና የተቀዳደደ ጎዳና ተዳዳሪ ያስመሰለውን ልብሱን አድርጎ ነበረ። ያለፈው ቀን ላይ ምግብ ቤቱ መጥቶ ያዩት ሰራተኞች ሁሉ አይናቸውን ማመን አቅቷቸው ክፉኛ ደነገጡ። ቶኒ ትላንት ክብር ነክ ንግግር እየተናገረ እያካለበ ያስወጣው ሰው መሆኑን ሲያውቅ በድንጋጤ የቆመበት መሬት ሳይቀር ሊከዳው ተቃርቦ ነበር። ካን ጉሮሮውን ጠራርጎ ለተሰበሰቡት ሰዎች ትላንት ይህንን ያደረገው ሊፈትናቸው ፈልጎ እንደሆነ በማስረዳት ማብራሪያ መስጠት ጀመረ። ቶኒ ንግግሩን ሳይጨርስ ተንበርክኮ ይቅርታ ሲጠይቀው ካን እሱን ከነመፈጠሩ ረስቶት ትላንት እስከነ ቆሻሻ ልብሱ አክብሮት በሀዘኔታና ደግነት ያሳዩትን ሰራተኞቹን ጆሽና ጁልየትን በፈገግታ እየተመለከታቸው ወደ እነሱ ዘንድ እንዲመጡ ጠየቃቸው። ጁልየትና ጆሽ ግራ እየገባቸው ደስታም ድንጋጤም ስሜት እየተፈራረቀባቸው ቀስ ብለው ሲጠጉት ስለ መልካምነታቸው እያመሰገነ እጃቸውን አጥብቆ ጨበጣቸው። ከዚያም ፈገግ ብሎ ሁሉንም ሕጋዊ ሰነዶች ከጠበቃው ጋር አቀረበና ምግብ ቤቱንና መኖሪያ ቤቱን በመላው ሰራተኞቹ ፊት ለጆሽ እንዳወረሰው ተናገረ። ጆሽ ማመን አቃተው። በቀን ቅዠት ውስጥ የገባ መሰለው። በህልም ዓለም ውስጥም እንዳለ አሰበና ከስሜቱ ሲነቃ ደስታውን በእንባ ጭምር ሲገልጽ ካን አጥብቆ አቀፈው። ጆሽ ከዝቅተኛ ተከፋይ የበር ጠባቂነት ወጥቶ በቅጽበት ከሚሊዮነሮች ጋር ትከሻ ለትከሻ ተሳካ። ሁሉም ባለማመን የሚሉትን አጥተው በታላቅ አግርሞት ውስጥ ሰጠሙ። ካን ውሳኔ ማሳለፉን ቀጥሎ በስራ አስኪያጁ ቶኒ ቦታ ላይ ጁልየትን ዋና አስተዳዳሪ አድርጎ መሾሙን አበሰረና ቦታውን ትረከብ ዘንድ ሲጋብዛት ጁልየት በደስታ ተፍነከነከች። ጥበቃ እስከሚቀጠር ድረስም የጆሽን ሚና አንድ ሰው በጊዜያዊነት እንዲረከብ አደረገና ሁሉም ሰራተኞች ወደ ስራ እንዲመለሱ ትዕዛዝ ሰጠ። አስከትሎም ካን መልካምነታቸው ያስከበራቸውን ጆሽንና ጁልየትን ከጎኑ አድርጎ ወደ ውጪ ሲወጣ ሰውን በጨርቁ የመዘነውና ጭካኔን ያንጸባረቀው የቀድሞ ስራ አስኪያጅ ቶኒ ከንብርክኮ አልተነሳም ነበር። ቀጥሎም ካን በተቀሩት ሁለቱ ምግብ ቤቶቹ ያሉትንም ስራ አስኪያጆች ከቦታው ያባረራቸው ሲሆን መልካምነት ለራስ ነው ዞሮ ይከፍለናልና የሚለውን ብሂል በዚህ ታሪክ ውስጥ ገቢራዊ ሆነ። ተመልካቾቻችን፣ እንደተለመደው ዛሬም ሀሳብ አስተያየታችሁን አካፍሉን። እዚህ ላይ ያበቃን። ቸር ቆዩልን።